ተወዳጁ የእንግሊዝ ፕሪምየር ሊግ ጅማሮን አድርጓል። በዚህ ሳምንት ግዙፍ ከነበሩ ጨዋታዎች መካከል ቼልሲ ከማንቸስተር ሲቲ ያደረጉት ጨዋታ በማንቸስተር ሲቲ 2-0 አሸናፊነት ተጠናቀዋል። እናም የእንግሊዝ ፕሪምየር ሊግ በሀገራችን ተወዳጅ ሊግ ነው። የእንግሊዝ ፕሪምየር ሊግ ክለቦች ደግሞ ደጋፊዎች አሏቸው። ቼልሲ፣ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ሲቲ፣ ሌሎችም በሀገራችን ውስጥ አድናቂዎች፣ ደጋፊዎች አሏቸው። ከነዚህም መካከል ደግሞ ለዛሬ ሀሳብ የምናነሳው የቼልሲ ደጋፊዎች በኢትዮጵያ መቀመጫቸውን አዲስ አበባ ያደረጉ የቼልሲ ደጋፊዎችን እንመለከታለን። በማህበር ደረጃ ተደራጅተው በርካታ ስራዎችን እየሰሩ ይገኛሉ። የቼልሲ ደጋፊ አዲስ አበባ ኢትዮጵያ ማለት ነው። ለ29ኛ ጊዜ የደም ልገሳን አድርጓል። ለ29ኛ ጊዜ ይህ ያሰባሰባቸው ቼልሲ ነው። "Football is the game, blue is the color" እያሉ የሚዘምሩት ማለት ነው። የቼልሲ ደጋፊዎች ናቸው። ተሰባስበው ሀገራችን ምድር ኢትዮጵያ ምድር 29ኛ ጊዜ ደማቸውን ለወገናቸው፣ ደማቸውን ለሀገራቸው ሰጥተዋል። ይህ እግር ኳስ ነው። ይህን እንዲያደርጉ ያደረጋቸው ደግሞ አለው እግር ኳስ ነው ያሰባሰባቸው፣ ያፋቀራቸው፣ ለወገናቸው እንዲደርሱ ያደረጋቸው። የቼልሲ ደጋፊዎች በኢትዮጵያ ፍቃድም አላቸው። ቼልሲ ያውቃቸዋል። ስታምፎርድ ብሪጅ ላይ የማህበሩ አባላት ፎቶ ተቀምጧል ተቀምጧል። እዛ ባይሄዱም በሀሳብ በልቦናቸው ግን ስታምፎርድ ብሪጅ እንደሆኑ ተነግሮላቸዋል። የቼልሲ ደጋፊ ማህበር በኢትዮጵያ ቼልሲ ስታምፎርድ ብሪጅ ድረስ ይታወቃል። የሚሰሩት ስራም ዓለም ያውቋል፣ ቼልሲም ያውቋል። ታዲያ እነዚህ ጉምቱ ወጣቶች ለ29ኛ ጊዜ ደም ከመለገስ አልፎ ቅድስተ ማርያም ቤተ ክርስቲያን አጥር ስር የሚገኙ የተቸገሩ ወገኖቻቸውንም ምግብ ሰጥቷል፣ ምግብ አብልተዋል። ለ150 የሚሆኑ የተቸገሩ ወገኖቻችንን ደርሰዋል ምግብ በማብላት። ይህ እግር ኳስ ነው እንዲያደርጉ ያደረጋቸው። ብዙ ጊዜ የሚነሱ ሀሳቦች አሉ። የቼልሲ ደጋፊ እንዴት ይሆናሉ? የአርሰናል እንዴት ይሆናሉ? የውጭ ክለብን እየደገፉ እንዴት ነው? ዓላማ ካለው ግን ልክ እንደ ቼልሲ ደጋፊዎች መስራት ይቻላል። ከዚህ ቀደሙ በነበሩ አመታቶች 90ዎቹ ላይ ብዙዎቻችን ትዝታዎች አሉን። በየዲኤስቲቪ ቤት ወንበር መወራወር፣ በየዲኤስቲቪ ቤት በ group እስከ መገዳደል። ይህ የሆነው በማን ነው? በቼልሲ፣ በአርሰናል፣ በማንቸስተር ዩናይትድ፣ በአውሮፓ ክለቦች ነው። ሪያል ማድሪድ፣ ባርሰሎና እየተባለ ማለት ነው። እነዚህ ደጋፊዎች ግን ይህንን ግሽሽ በማድረግ ይህ ኋላ ቀር አሰራር ነው በማለት ለወገኖቻቸው እየደረሱ ይገኛሉ። ለ29ኛ ጊዜ ደም ሰጥተዋል ለሀገራቸው፣ ለወገናቸው። በተደጋጋሚ በተለያዩ ጊዜያት ደግሞ ምግብ፣ ልብስ እንዲሁም መስከረም በመጣ ቁጥር ደብተር በመስጠት ለወገናቸው አለኝታነታቸውን እያሳዩ የሚገኙ ወጣት ልጆች ናቸው። ኳስ ወዳድ ናቸው። እግር ኳስን ያሰባሰባቸው ያም ደግሞ ቼልሲ ነው መጠለያቸው የሆናቸው ማለት ነው። በዚህም ምክንያት በማድረግ ነው ነሐሴ 12 ለ29ኛ ጊዜ ደም የለገሱት፣ ለ150 ለሚሆኑ ዜጎች ደግሞ አቅማቸውን የፈቀደውን መግቧል። ይህ በጣም ደስ የሚል ነው፣ ልብን የሚያሞቅ ነው። የአርሰናል ደጋፊዎች በኢትዮጵያ፣ የማንቸስተር ዩናይትድ ደጋፊዎች በኢትዮጵያ፣ የሌሎች ክለቦችም እዚህ ተቀምጠው እግር ኳስ እየወደዱ የባህር ማዶ ክለቦችን የሚደግፉ የተለያዩ በጎ አድራጎቶችን ሲሰሩ እንመለከታለን። ነገር ግን የቼልሲ ደጋፊዎችን ያህል አሁን በቅርብ ጊዜ የተመለከትነው አለ ማለት ትንሽ ያስቸግራል። የማንቸስተር ዩናይትድ፣ የአርሰናል ደጋፊዎች ደብተር በመሰብሰብ፣ ደም በመለገስ ጥሩ አስተዋጽኦ ያደርጋሉ። ነገር ግን በዚህ ቀን የሆነው የቼልሲ ደጋፊዎች ለወገናቸው መድረሳቸው፣ ደማቸውን ለሀገራቸው መስጠታቸውን ነው የተመለከትነው። እግር ኳስ ይሄ ነውና በርቱ፣ ተበራቱ ማለት እወዳለሁ።